ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የእስራኤል የጸጥታ ካቢኔ የኔታንያሁን የጋዛ ከተማ ወረራን ዕቅድ አጸደቀ። የእስራኤል የጸጥታ ካቢኔ የጠቅላይ ሚኒስትር ቤንያሚን ኔታንያሁን የጋዛ ከተማ ወረራ ዕቅድን አጸደቀ። ሐማስ ትጥቅ ማስፈታትና ከጋዛ አስተዳዳሪነቱ ማስወገድን ጨምሮ አምስት መርሆዎችን ይዟል የተባለው ጦርነቱን የመቋጨት እንዲሁም የጋዛ ከተማ ወረራ ዕቅድ የጸደቀው ዓርብ ዕለት ነው። ውሳኔው የተላለፈው ከፍተኛ አብላጫ ያላቸው የካቢኔ ሚኒስትሮች ለአማራጭነት የቀረበላቸውን ሌላኛውን ዕቅድ የሐማስን መሸነፍ ወይም ታጋቾችን መመለስ ማሳካት እንደማይቻል ካመኑ በኋላ መሆኑን የወጣ መግለጫ ያስረዳል። የጠቅላይ ሚኒስትር ኔታንያሁ ጽሕፈት ቤት በካቢኔው በአብላጫ ድምፅ የጸደቁ የጋዛ ከተማ ለመውረር እንዲሁም ጦርነቱን የመቋጨት አምስት መርሆች ዕቅዶችን ዘርዘር ያለ መግለጫ አውጥቷል። የእስራኤል መከላከያ ሚኒስቴር የጋዛን ከተማ ለመቆጣጠርና ከጦርነቱ ቀጠና ውጭ ላሉ ሰላማዊ ዜጎች ሰብአዊ እርዳታም ለመስጠት ይዘጋጃል ብሏል። የእስራኤል መከላከያ ጦርነቱን ለመቋጨት መርሆች ያላቸውንም ዘርዝሯል። አምስቱ ተብለው የተዘረዘሩት ሐማስን ትጥቅ ማስፈታት፣ ሁሉንም ታጋቾች መመለስ፣ በሕይወት ያሉ እንዲሁም የሞቱትን አስከሬኖቻቸውን፣ የጋዛ ሰርጥን ከወታደራዊ ትጥቅ ነፃ ማድረግ፣ ጋዛን የሚያስተዳድረውን ሐማስ በማስወገድ እንዲሁም ዌስት ባንክን ከሚያስተዳድረው የፍልስጤም አስተዳደር ውጪ የሆነ አማራጭ የሲቪል መንግስት ምስረታን ያካተተ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ወረራ ዕቅዶቻቸውን በተመለከተ ከፎክስ ኒውስ ጋር ባደረጉት ቆይታ፣ ደህንነታቸውን ለማረጋገጥ፣ ሐማስን ለማስወገድ እንዲሁም ሕዝቡ ነፃ እንዲሆን የጋዛ አስተዳደር ለሲቪል መንግስት የማስተላለፍ ዕቅድ አለን። ይህንን አስተዳደር የሚረከበው ሐማስ ወይም የእስራኤልን መጥፋት የሚደግፉ አይሆኑም ብለዋል። ራሳችንን ነፃ አውጥተን የጋዛን ሕዝብ ከሐማስ አስከፊ ሽብር ነፃ ማውጣት እንፈልጋለን ሲሉ የተናገሩት ኔታንያሁ፣ ሆኖም እስራኤል ጋዛን ጠቅልላ ማቆየትም ሆነ እንደ አስተዳዳሪ መቆየት እንደማትፈልግ ተናግረዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ወረራ ዕቅድ ከፍተኛ ስጋት እንዳሳደረባቸው የተባበሩት መንግስታት ድርጅት ከፍተኛ ባለስልጣን ገልጠዋል። ይህ በሚሊዮኖች የሚቆጠሩ ፍልስጤማውያን አሰቃቂ መዘዞችን የሚያስከትል እንዲሁም በጋዛ የቀሩት ታጋቾችን ሕይወት የበለጠ አደጋ ላይ ሊጥል ይችላል ሲሉ የተመድ ከፍተኛ ባለስልጣን ሚሮስላቭ ጄንካ በተባበሩት መንግስታት የጸጥታው ምክር ቤት ማክሰኞ በነበረ ስብሰባ ላይ ተናግረዋል። እስራኤል አብዛኛውን የጋዛ ሰርጥን ተቆጣጥራ የምትገኝ ሲሆን፣ የተባበሩት መንግስታት 87% የሚሆነው የጋዛ ሰርጥ ወታደራዊ ቀጠና ወይም ጋዛውያን በአስገዳጅ የሚፈናቀሉባቸው ቦታዎች እንደሆኑም አስታውቋል። ለጥቂት ጊዜ የቆየው ተኩስ አቁም መጋቢት ወር ላይ መፍረሱን ተከትሎ፣ እስራኤል ሁሉንም የድንበር አካባቢዎች አደገኛ የውጊያ ቀጠና በሚል ፈርጃ በቀጣዮቹ ወራት እነዚህ ቀጠናዎች እየሰፉ መጥተዋል። በዚህ አውዳሚ ጦርነት ከ2.1 ሚሊዮን ከሚሆነው የጋዛ ሕዝብ መካከል 90% ወይም 2.1 ሚሊዮን ሕዝብ ተፈናቅሏል። አንዳንዶቹ በተደጋጋሚ የተፈናቀሉ ሲሆን፣ በርካታዎችም በተጨናነቀና በአስከፊ ሁኔታ ውስጥ ነው የሚኖሩት። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅሎ በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት ዕቅድ እንዲያዘጋጅ የእስራኤል መከላከያ ሚኒስቴር ትዕዛዝ መስጠታቸውንም ከዚህ ቀደም ተዘግቦ ነበር። በራፋ ከተማ ፍርስራሽ ላይ ይቋቋማል የተባለው ይህ ካምፕ በመጀመሪያ 600,000 ፍልስጤማውያን በመቀጠልም አጠቃላይ የጋዛን ሕዝብ 2.1 ሚሊዮን የሚያኖር እንደሆነም ተገልጿል። ፍልስጤማውያን ከካምፑ መውጣት እንደማይፈቀድላቸውም ተገልጿል። እስራኤል በጋዛ ሰርጥ ያለውን ሰፈራ በማፍረስ በአውሮፓውያኑ 2005 ጦሯን አስወጥታ ነበር። ሆኖም ከግብፅ ጋር በጋራ በመሆን የጋዛን ጸጥታና መዳረሻ ተቆጣጥራ ትገኛለች። ይህ የእስራኤል እንደገና የመቀጠል ዕቅድ የተሰማው ለአስርት ዓመታት የቀጠለውን የእስራኤል-ፍልስጤም ጦርነት እልባት ለመስጠት የሁለት ግዛት መፍትሔ ሀሳቦች እንደገና እየቀረቡ ባሉበት ወቅት ነው። የፍልስጤም ሀገር ምስረታ እስራኤል በኃይል በያዘቻቸው ዌስት ባንክ እና በምስራቅ ኢየሩሳሌም ጨምሮ ጋዛን ያካተተ ዕቅድ ነው። እስራኤል በሀገርነት በአውሮፓውያኑ በ1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያን ያፈናቀለ ሲሆን፣ ይህንንም ናክባ ታላቁ እልቂት ሲሉ ይጠሩታል። በአሁኑ ወቅትም ፍልስጤማውያን ይኸው ይደገማል በሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉት ፍልስጤማውያንም አብዛኞቹ በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል ሶስት አራተኛውን የሚይዙት በዚያን ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎቹ 900,000 የሚሆኑት ደግሞ አሁን እስራኤል በኃይል በያዘቻት ዌስት ባንክ ይኖራሉ። በተጨማሪም 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስ፣ በሶሪያ፣ በሊባኖስ እንደሚኖሩ የተባበሩት መንግስታት መረጃ ያሳያል። እስራኤል በአውሮፓውያኑ በ1967 በተደረገው የመካከለኛው ምስራቅ ጦርነት ነው የፍልስጤማውያን ግዛት የሆኑትን ዌስት ባንክና ምስራቅ ኢየሩሳሌምን የተቆጣጠረችው። ከዚያም ጊዜ ጀምሮ ለ700,000 አይሁዳውያን መኖሪያ የሚሆኑ 160 ስፍራዎችን ገንብታለች። ዌስት ባንክ 3.3 ሚሊዮን የሚሆኑ ፍልስጤማውያንም ይኖራሉ። አብዛኛው የዓለም አቀፍ ማህበረሰብ እስራኤል እያደረገች ያለውን ሰፈራ በዓለም አቀፍ ሕግ መሠረት ሕገ ወጥ ነው ሲል ይኮንናል። እስራኤል ይህን አትቀበልም። በእስራኤል በተከታታይ የመጡ አስተዳደሮች ሰፋሪዎች እንዲስፋፉ አድርገዋል። ይሁን እንጂ ሰፈራን የሚደግፈው የቀኝ ክንፍ አክራሪ ጥምረት የሆነው መንግስት የሚመሩት ጠቅላይ ሚኒስትር ቢንያሚን ኔታንያሁ ድጋሚ ወደ ስልጣን መምጣታቸውን ተከትሎ በከፍተኛ ሁኔታ ሰፋሪዎች እየተስፋፉ ይገኛሉ። የጋዛ ጦርነት እንዲሁም ለእነዚህ ሰፋሪዎች መጨመር በር መክፈቱ ተነግሯል። ሰፋሪዎቹ መስፋፋት ብቻ ሳይሆን ሰፋሪዎቹ በፍልስጤማውያን ላይ የሚፈጽሟቸው ጥቃቶች መባባሱም ተገልጿል። እንደ የተባበሩት መንግስታት መረጃ ከሆነ የጋዛ ጦርነት ከተነሳ ጀምሮ በዌስት ባንክ ቢያንስ 975 ፍልስጤማውያን በእስራኤል ጸጥታ ኃይሎች እና በእስራኤል ሰፋሪዎች ተገድለዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።